የመጪው ዘመን የኮንስትራክሽን ኢንዱስትሪ መልክ እያስያዙ ያሉ የኮንስትራክሽን ኢንዱስትሪ መሪዎች፣ አምራቾች፣ የሀሳብ አመንጪዎችና የዘርፉ ባለሙያዎች ወደሚሳተፉበት አውደ ርዕይና ጉባኤ እንኳን በሰላም መጣችሁ ለማለት እወዳለሁ። ከኢትዮጵያ ውጭ ለመጣችሁ እንግዶቻችን እንኳን ወደ ምድረ ቀደምት የሰው ልጅ መገኛ፣ አየሯ ተስማሚ የአረቢካ ቡና ምድር፣ በፍጥነት በማደግና በመለወጥ ላይ ወዳለች ሀገር ኢትዮጵያ፣ የአፍሪካ መናገሻ ወደሆነችው ውቢቷ አዲስ አበባ ከተማ በሰላም እንኳን መጣችሁ ለማለት እፈልጋለሁ። በድጋሚ ኢትዮጵያ ውስጥ የኮንስትራክሽን ዘርፉ መሰረተ ልማቶችን በመገንባት፣ የስራ ዕድል በመፍጠር፣ ፈጠራን በማጎልበት የኢትዮጵያን ኢኮኖሚያዊ እድገት አንቀሳቃሽ ሞተር ሆኗል። የኮንስትራክሽን ኢንዱስትሪ ከሀገር ውስጥ ጠቅላላ ምርት ውስጥ 21% የሚሆነውን ድርሻ ይይዛል። የዘርፉ እድገት በ2014 ዓ.ም. 54.8 ቢሊዮን ዶላር ያህል የነበረ ሲሆን፣ በቀጣይ 4 ዓመታት ውስጥ ዘርፉ በየዓመቱ በቀጣይነት ከ8% በላይ እንደሚያድግ ይገመታል። ዘርፉ በልዩ ልዩ የሙያ ዘርፎች 2.2 ሚሊየን ለሚሆኑ እና ከዚያም በላይ ለሚሆኑ ዜጎቻችን የስራ ዕድል ፈጥሯል። መንግስት የኮንስትራክሽን ዘርፉን ለማሳደግ የተለያዩ እርምጃዎች እየወሰደ ይገኛል። ተወዳዳሪነትን ለማበረታታት፣ የሀገር ውስጥ ኩባንያዎችን ተሳትፎ ለማሳደግ እና የውጭ ባለሀብቶችን ለመሳብ የሚያስችሉ ተግባራትን በመንግስት በኩል ተከናውነዋል። በዚህ አማካኝነት የእውቀት ሽግግር፣ የክህሎት እድገትና የዘመናዊ ቴክኖሎጂዎች አጠቃቀምን በማስፋፋት ዘላቂ የኢኮኖሚ እድገት ለማስመዝገብ ምቹ ሁኔታ በመፈጠር ላይ ይገኛል። የሀገር በቀል ኢኮኖሚ ማሻሻያ 2 ለኮንስትራክሽን ዘርፉ ከፍተኛ ትኩረት ሰጥቷል። በመንግስት በተወሰዱ ማሻሻያዎች ምክንያት ለግሉ ዘርፍ ይቀርብ የነበረው የብድር አቅርቦት ድርሻ በ2009 2010 ዓመተ ምህረት ከነበረበት 40.5% በ2015 2016 ዓመተ ምህረት ወደ 62% ከፍ ብሏል። የኢትዮጵያ ካፒታል ገበያ መመስረትም ለኮንስትራክሽን ኢንዱስትሪው የፋይናንስ ምንጭ አማራጮችን ያሰፋል። የንግድ ምዝገባ፣ ፍቃድ አሰጣጥና የግብር አከፋፈል የመሳሰሉ አገልግሎቶች ትኩረት ተሰጥቷቸው በመዘመን ላይ ይገኛሉ። ሰፋፊ የመሰረተ ልማት ግንባታ፣ የኮንስትራክሽን ኢንዱስትሪ ማሻሻያዎች፣ በመንገድ ግንባታ ዘርፍ የኢትዮጵያ አጠቃላይ የመንገድ ሽፋን አሁን ካለበት ከ166 ሺህ ኪሎ ሜትር ወደ 246 ሺህ ኪሎ ሜትር ለማሳደግ እየተሰራ ይገኛል። በ10 ዓመቱ ብሔራዊ የልማት እቅድ መሰረት የተለያዩ የኮንስትራክሽን ተግባራት ታቅደዋል። የመንገዶችና ትራንስፖርት ግንባታ፣ የባቡር፣ የመኖሪያና የከተማ ልማት ግንባታ፣ የኃይል አቅርቦትና መገልገያዎች ግንባታ፣ የኢንዱስትሪ ፓርኮችና ልዩ የኢኮኖሚ ዞኖች ምስረታ፣ የአቅም ግንባታና የክህሎት ልማት፣ የቴክኖሎጂና ኢኖቬሽን ልማት፣ የመንግስትና የግል ተቋማት ትብብር ትኩረት ተሰጥቷቸዋል። መንግስት ዘርፉን ለማበረታታት ከቀረጥ እፎይታ ጊዜ ለመስጠት፣ መሳሪያዎችን ከቀረጥ ነፃ ለማስገባት፣ ምቹ ሁኔታዎችን የሚፈጥሩ የኢንቨስትመንት ህጎችን ለማውጣት እየሰራ ነው። Big 5 Construct ከሚካሄድባቸው ጥቂት የአፍሪካ ሀገራት ናይጄሪያ፣ ደቡብ አፍሪካ፣ ግብጽና ኬንያ መካከል ኢትዮጵያ አንዷ መሆኗ ትልቅ እመርታ ነው። ይህም የሚመጣውን ከመቀበል ባሻገር ብዙ የምትሰጠው እንዳላት ያመላክታል። በኮንስትራክሽን ዘርፍ የምታደርጋቸው ጥረቶች እንደዚህ ያሉ ትልልቅ መድረኮችን በላቀ ሁኔታ ለማስተናገድ የምትችልበት አቅም እየገነቡላት ይገኛሉ። ለጀመርነው የቱሪዝም ልማትም መንገድ ከፋች ናቸው። በኢትዮጵያ ለሁለተኛ ጊዜ በሚካሄደው በዚህ መርሃ ግብር ከ24 ሀገራት የተውጣጡ 115 ዓለም አቀፍና ከ41 በላይ የሀገር ውስጥ ተቋማት ተሳትፈዋል። ባለፈው ዓመት ከነበረው በበለጠ በዚህ መድረክ ከ8300 በላይ ባለድርሻዎች መካፈላቸው ኢትዮጵያ ዘርፉ ያላትን እምቅ አቅም ያመላክታል። ዛሬ በዚህ ያላችሁ አውደ ርዕይ አቅራቢዎች የእናንተ እዚህ መገኘት በኢትዮጵያ የኮንስትራክሽን ዘርፍ ላይ ለመሳተፍ እያደገ የመጣውን ዓለም አቀፍ ፍላጎትና በትብብር ለመስራት ያለንን የጋራ ቁርጠኝነት የሚያረጋግጥ ነው። ኢትዮጵያ ቁልፍ መሰረተ ልማቶቿን ለመገንባት፣ በተመጣጣኝ ወጪ ቤቶችን ለዜጎች ለማቅረብ ብሎም ዘላቂነት ያላቸውን የኮንስትራክሽን ቴክኖሎጂዎችን ለመጠቀም ዘላቂ ተባባሪ ወዳጆችን ትፈልጋለች። እነዚህ ኢንቨስትመንቶች በፍጥነት በማደግ ላይ ያለውን የከተሞች ሁኔታ ለመምራት እና የኢኮኖሚያዊ እድገታችንን ለመደገፍ አስፈላጊ ናቸው። በ Big 5 Construct ኢትዮጵያ ያደረጋችሁት ተሳትፎ የሁለትዮሽ ጠቀሜታ ያለው፣ አዳዲስ ትብብሮችን የሚፈጥር፣ ከላይ ያነሳናቸውን ፋይዳዎች እና ፍላጎቶች የሚያሟላ፣ በድምሩ የጋራ ስኬታችንን ግብ የሚያደርስ እንደሚሆን እናምናለን። የንግድ ትርኢቱ የንግድ ድርጅቶችን ከባለ ሀብቶች ጋር በማገናኘት በመሰረተ ልማት፣ በከተማ ልማትና በሪል ስቴት ልማት ላይ ለታቀዱ ትልልቅ ፕሮጀክቶች ምቹ መድረክ ይፈጥራል። ከዚህ በተጨማሪ በፍጥነት እያደገ ያለውን የኢትዮጵያ የግንባታ ዘርፍ ገበያ ክፍተት ለመሙላት በርካታ አቅም ያላቸው ኩባንያዎች ግንዛቤ እንዲኖራቸውና በስፋት እንዲሳተፉ የሚያስችል ትስስርን መፍጠር ያስችላል። ለሀገር ውስጥ አቅራቢዎች፣ አማካሪዎችና ስራ ተቋራጮች ልምድ የመቅሰሚያ እድል ከመፍጠራቸውም በዘለለ የንግድ ትስስር የሚፈጠርባቸው መድረኮች ሆነው ያገለግላሉ። በመጨረሻም የ Big 5 Construct ኢትዮጵያ መድረክ ከግንባታ ማዘመን እስከ አገልግሎት ያለውን ሂደት በማሳደግ smart city ን ለመገንባት የሚያስችል ልምድና እውቀት የሚገኝበት ኤግዚቢሽንና ሲምፖዚየም እንደሚሆን እምነቴ የጸና ነው። መድረኩ አዳዲስ ግንኙነት የምትፈጥሩበት፣ የምትተዋወቁበት፣ እውቀት የምትለዋወጡበት፣ የኢትዮጵያን የኮንስትራክሽን ዘርፍ ወደ በለጠ እመርታ ለመውሰድ የምትነሱበት መድረክ እንዲሆን እያሳሰብኩ፣ ይህንን መርሃ ግብር እንዲሳካ ላደረጋቸው አካላት እና አዘጋጆች በሙሉ እንዲሁም ለተሳታፊዎች ምስጋናዬን በድጋሚ እያቀረብኩ መድረኩ መከፈቱን አበስራለሁ። አመሰግናለሁ።